በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ ስሙ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። በቀዳሚነት የምንመለከተው እንግዲህ የአዝማሪ ዘማሪት ዘሪቱ ከበደና የዶክተር ቤቴል ደረጀን ጉዳይ በተመለከተ ነው። እንግዲህ ትናንትና ዛሬ ማህበራዊ ሚዲያውን አጥለቅልቆት ያለው የእነሱ ጉዳይ ነው። የእነሱ ጉዳይ ምን ላይ ደረሰ፣ ምንድን ነው መነሻው የሚለውን ብዬ በአብዛኛው አይታችሁታል ብዬ ስለማስብ ዋና ዋና ነገሮችን አቀርብላችሁና ከእነሱ ጭቅጭቅ አልፎ ብዙ ነገር እንድንማር አድርገውና በርካታ የቤተ ክርስቲያን ሊቃውንት አሁን መጽሐፍ መናገርም ጀምረዋል። እነ ሶፊያ ደግሞ እነ ዘማሪት ሶፊያም የማይገባቸውን ነገር ገብተው ሲናገሩ ሰምተናል። ብዙዎችም በብዙ ነገር ታዝበናቸዋል። አንዳንዴ ጠላት ይኑር እንደሚባለው የቤተ ክርስቲያን መምህራንም በዚህ ጉዳይ ጥሩ ጽሑፍ እንዲጽፉ አድርጓቸዋል። የትኛው ኢየሱስ ክርስቶስ ነው ለመሆኑ? በፕሮቴስታንቱ ዓለም ያለው ኢየሱስና በእኛ ያለው ኢየሱስ ክርስቶስ ምንድን ነው ልዩነቱ የሚለውንም አጉልተው በርካታ የቤተክርስቲያን ሊቃውንት ጽፈውታል። ይህም በዚሁ አጋጣሚ ለኦርቶዶክሳውያን ለማስተማር ወይም እንዲሁ ግራ ለተጋቡ ሰዎች መልእክት ለማስተላለፍ በጣም ጥሩ አጋጣሚ ፈጥሯል እና ይሄን ልንጠቀም ይገባልኝ። እንግዲህ ኢየሱስ ክርስቶስ ጌታ ነው የሚለውም እንደ ሰበር ዜና ሊሆን አይገባም ብለው በርካቶች ተናግረዋል። በነገራችን ላይ እች ሰው ስለ ዘሪቱ ከበደ ስንመጣ አዝማሪ ነኝ ብላ የራሷ የለቀቀችው ክሊፕ አላት። እንዲሁም መጽሐፍ ቅዱስን ቆፍሬ እንዳገኘሁት ኢየሱስ ዘፈን አይጠላም ይወዳልም ብላ የሰጠችው interview አለ። ይሄ interview ራሱ ቪዲዮ አለኝ። ፈለጋችሁ ቴሌግራም ላይ ግቡና እዩትኝ፣ እለቅላችኋለሁኝ። በትክክል የተናገረችው ነው። እንግዲህ ኢየሱስ ክርስቶስ ዘፈን ይወዳል ብላለች። እንዲሁም አዝማሪ ነው የሚል ክሊፕ አላት። ዩቲዩብ ላይ search አድርጋችሁ ብታዩት። እንግዲህ ስለ እሷ ይሄን ያህል ካልኩኝ ሁለተኛው እና በዚሁ ዛሬ የምናየው መረጃ ደግሞ ለቅዱስ ላሊበላ ቤተክርስቲያን እንግዲህ 3 ሚሊዮን ብር ድጋፍ ተደርጓል። እግዚአብሔር ይመስገን። ይሄ በጣም ደስ የሚያሰኝ ነገር ነው። እንዲህ አይነት ነገሮች ሊበረታቱ ይገባል። እንግዲህ የኢትዮጵያ ንግድ ባንክ ነው ይሄን ያደረገው። ይህን በዚሁ በመቀጠል የያዝነው መረጃ ነው። ሌላው ደግሞ ለገጠር አብያተ ክርስቲያናት የጾመ ፍልሰታ መባ እደላ መርሃ ግብር በየቦታው አሁንም እየተሰጠ ነው ያለው። እስካሁንም ያልተሳተፋችሁ ካላችሁ ተሳተፉ እያልን ነው። በተለይ በገጠር ያሉ አብያተ ክርስቲያናት ባለፈውም እንደነገርናችሁ ማስቀደሻ የላቸውም እና ይፈልጋሉ። የግብፅ ፓትርያርክ ብፁዕ ቅዱስ አቡነ ታድሮስ ዳግማዊ በአልአህራም የአትክልት ስፍራ የሚገኘውን የቅዱስ ዮሴፍ ትምህርት ቤት እንግዲህ መርቀው ከፍተዋል። ይህም እንዲሁ በመርሃ ግብራችን ተይዟል። በመጨረሻም እጅግ አሳዛኝ ዜና አለ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚገኙ ጥቂት ቅኔ አዋቂ እናቶች መካከል የነበሩት አርበኛ መንበረ ማዘንጊያ ከዚህ ዓለም ድካም አልፈዋል። እንግዲህ እሳቸውንም በመጨረሻ በመረጃችን አካተነዋል። እንግዲህ እነዚህ መረጃ ነው ዛሬ የምንመለከተው። አሁን እንደተለመደው ለሌሎች ማጋራት ችላ አትበሉ። ወደ መጀመሪያው መረጃ ይዣችሁ ልለፍና እንግዲህ ትናንት ጀምሮ የማህበራዊ ሚዲያው መነጋገሪያ የሆነውን በተለይ በፕሮቴስታንትና በኦርቶዶክሱ መካከል ከፍተኛ ውዝግብ እያስነሳ ያለውን ጉዳይ ባጭር ባጭሩ አይተነው ነው የምናልፈው። እንግዲህ በሁለቱ በዘማሪት እና ዘፋኝት ወይም አዝማሪት ዘሪቱ ከበደ እና በእህታችን ዶክተር ቤቴል ደረጀ መካከል ያለውን ጉዳይ ነው ባጭሩ አይቸው ማልፈው። ዘማሪት ዘሪቱ ከበደ ያድናል እያለች እንግዲህ አዲስ መዝሙር ለቃለች። እንግዲህ የፕሮቴስታንት መዝሙር ነው። በዚህ ክሊፕ ላይ ታዲያ የኔን ምስል የተመለከቱ በርካታ ወዳጆች ክሊፕ መስራት ጀመርሽ እንዴ ከሚል ጥያቄ ጋር የቪዲዮ ክሊፑን ልከውልኛል ብላለች እህታችን። እጅግ በጣም የሚያስደነግጣል። እኛ አሁን እንደዚህ ቢያጋጥመን ምን እንሆናለን ብለን ራሳችንን ብናስበው ምንም ሳታውቁት የሆነ ቪዲዮ ክሊፕ ውስጥ ገብታችኋል ተብሎ ቢላክላችሁ ምን አይነት ስሜት ሊሰማን እንደሚችል ራሳችንን በእህታችን ቤት አድርገን ማየት መቻል አለብን። ክሊፑን ላከችልን። ነገሩ እንዲህ ነው አለች። ሰሞኑን ለግል ጉዳይ በሄድኩበት ህንፃ ሊፍት ውስጥ አንዲት ሴት አብራኝ ነበረች። ድንገት ኢየሱስ ያድናል ስትለኝ ቀና ብዬ አየኋት። ዘሪቱ ከበደ ነበረች። እውነትሽን ነው ኢየሱስ ያድናል አልኳት። የሚያድነው ግን በእውነትና በስራ ቃሉን በህይወት ሲኖሩት እንጂ በምላስ ብቻ ስሙን ስለጠሩት አይደለም አልኳት። ከሊፍቱ ከወጣም በኋላም ጥቂት እርምጃዎች እየተከተለችኝ እውነትሽን ነው የሚደንቅ ቃል አካፈልሽኝ አለችኝ። ንግግራችንን በዚህ አብቅቶ ወደ የጉዳያችን አመራን። ደግሜም አላገኘኋትም ብላለች። አሁን እንደተረዳሁት ዘሪቱ እኔንም ሆነ ሌሎችን ስታነጋግር በርቀቱ ነው በድብቅ ቪዲዮ የሚቀርጹ ሰዎች አሰማርታ ኑሯል። በኋላ የመዝሙር ክሊፑን ስትሰራ የአንዳችንም ፈቃድ ሳትጠይቅ በድብቅ የተቀረጹ ምስሎችን በቅንብር የመዝሙሯ ማጀቢያ አድርጋ አስገብታቸዋለች። እኔ ኦርቶዶክስ ተዋሕዶ እምነት ተከታይ ሲሆን በማይመለከተኝ እምነት የእርሷን አመለካከት እንደተቀበልኩ አስመስላ የክሊፕ ማጀቢያ ማድረጓ ሳያንስ በሚዲያ ላይ ማውጥታኛለች። በየቢሮውና ሱፐርማርኬቱ ውስጥ ሰዎች እንዲጠነቀቁ በካሜራ እይታ ውስጥ ኖት ወይም you are under surveillance camera ተብሎ በሚለጠፍበት ዘመን በመንገድ ላይ ያገኙትን ሰው ምስላቸውን እየተቀረጸ መሆኑና ለምን እንደ አገልግሎት እንደሚውል ሳያሳውቁ በድብቅ ቪዲዮ ቀርጾ ለገበያ መዋል ነውር ብቻ ሳይሆን የግለሰብን መብት የሚጋፋ ወንጀል ነው ብላለች። እንግዲህ እህታችን ዘማሪዋ በፍጥነት ምስሌን ከክሊፕ እንድታወጣው እየጠየቅኩ ወደፊትም ተመሳሳይ ስህተት እንዳትፈጽም መክራታለሁ። ይህ ባይሆን ግን መብቴን በሕግ ለመጠየቅ እገደዳለሁ ብላለች። ዶክተር ቤቴል እንግዲህ በቅዱስ ጳውሎስ ሆስፒታል ሚሌኒየም ሜዲካል ኮሌጅ የማህፀን ካንሰር sub specialist ናቸው። እንግዲህ ታዲያ እንግዲህ አዝማሪ ዘማሪ ዘሪቱ ከበደ በስፔሻሊስት ሐኪሟ የቀረበባት ቅሬታ ወይም እንግዲህ አወዛጋቢ ናት ዘሪቱ ከበደ። በነገራችን ላይ መዘመር ጀመረች በኋላ እንግዲህ ወደ ፕሮቴስታንቱ ዓለም ከሄደች ወደ 5 ዓመት ሆኗታል። እች ሰው መጀመሪያ ዘፋኝ ነው የነበረችው፣ ማታውቋት ካላችሁ። ከዛ ወደ 5 ዓመት ገደማ ወደ ፕሮቴስታንት church ሄደች። እዛ የሆነ መዝሙር አወጣች። እንደገና ደግሞ የዛሬ 2 ዓመት ተኩል 3 ዓመት አካባቢ ደግሞ አዝማሪ ነው የሚል ደግሞ ተወዳጅ ነጠላ ዜማ ደግሞ ሰርታ እንግዲህ ተወዳጅ ብለው ዓለማዊ ሰዎች በደንብ ሲያደንቁት የነበረ ዘፈን አወጣች። ደግሞ እንደገና ደግሞ መልሳ ወደ መዝሙሩ ሄደችና ሴትዮዋ ትንሽ እንደ ልቧ የሆነች ናት። እንግዲህ ዘማሪት ወይም አዝማሪት ዘሪቱ ከበደ ያድናል እያለች በምትዘምረው አዲስ ፕሮቴስታንት ክሊፓ ውስጥ ነው ይህን ነገር በማካተቷ ከፍተኛ ቅሬታ እያስነሳ ያለው። እንግዲህ እች ሰው በጣም ግራ የተጋባ ሰው ናት። በእውነት እንግዲህ የሰውን ምስል ያለ ፈቃድ መጠቀም ይቻላል ወይ ብለው የሕግ ባለሙያዎችም የራሳቸውን ትንበያ አስቀምጠዋል። እንግዲህ አንዲት ዘማሪ ወይም ሙዚቀኛ ትመስለኛለች ብሎ ወንድማችን አንዱ ዓለም ቡክቶ ገዳ ነው መረጃውን ያጋራው፣ የህግ ባለሙያ ነው። ሙዚቀኛ ትመስለኛለች የአንዲትን ሐኪም ምስል ያለ ፈቃዷ በመዝሙር ክሊፕ አካታ በመጠቀሟ መነሻ እዚህ ሰፈር አንዳንድ አስተያየቶች እያየሁ ነው። አጋጣሚ በመጠቀም ሳይማር ያስተማረኝን ህብረተሰብ ላስተምር እስኪ ብሎ ወንድማችን ማንበብ ለሚሰለቻችሁ ባጭሩ መልሱ ያለ ፈቃድ የሰውን ምስል መጠቀም ክልክል ነው ይልና እሺ ለማይሰለቻችሁ ደግሞ ልቀጥል ብሎ በኢትዮጵያ የፍትሐብሔር ሕግ አንቀጽ 27 ባለ ፎቶግራፍ ወይም ባለ ስዕሉ ካልፈቀደ በቀር የማንንም ሰው ፎቶግራፍ ወይም ስዕል በህዝብ አደባባይ ሊለጠፍም ሆነ ሊባዛ ወይም ሊሸጥ አይችልም ይላል እስካልተፈቀደ ድረስ። ይህን ማድረግ የሚቻልባቸው ሁኔታዎች ግን ነገር ግን አሉ ይላል አንቀጽ 28 ላይ። ግን እነዚህ ግን የሚሆንባቸው ምክንያቶች አሉ። አንደኛ ባለምስሉ ታዋቂ ሰው ከሆነ፣ ለምሳሌ አበበ ቢቂላ፣ ኃይሌ ገብረስላሴ፣ መለስ፣ የአብይ ወይም እንግዲህ ሌሎችም ታዋቂ ሰዎችን ምስል ከሆነ ዝም ብለን ያለ ፈቃድ ልንጠቀም እንችላለን። ሁለት ለሳይንስ፣ ለኪነ ጥበብ፣ ለትምህርት ወዘተ አስፈላጊ ሆኖ ከተገኘ የሆነ አካባቢ ባህልን ለማስተዋወቅ እንግዲህ በዚህ አጋጣሚ ልንጠቀምበት እንችላለን ብሏል። ሶስተኛ በክብረ በዓል ወይም በህዝብ ስብሰባ ጋር ግንኙነት ባለው ምክንያት የጥምቀት በዓል ወይም የኢድ ሰላት ወይም የፋሲካ ሊሆን ይችላል። እንግዲህ በአዲስ አበባ ስቴዲየም እንግዲህ የተለያዩ ነገሮች ላይ በጋራ ባሉት ፎቶ ከተወሰደም ሰው ሊጠቀም ይችላል። ወደ ዛሬው አጀንዳ ግን ስመለስ ይመስለኛል ምስሉ ያለ ፈቃዷ የተካተተባት ሐኪም የኦርቶዶክስ ሃይማኖት ተከታይ ናት። አካታቿ ሃይማኖት ደግሞ እንግዲህ የፕሮቴስታንት ነው። ታዲያ አንዲት የኦርቶዶክስ ሃይማኖት ተከታይ በሌላ እምነት ተከታዮች የመዝሙር ክሊፕ ውስጥ ምስሏ ቢካተት በግል ሕይወቷ፣ በማህበራዊ ግንኙነቷ ወዘተ ላይ የሚፈጥረውን ጫና የለም ማለት አይቻልም። እንደ ሰውየው ሁኔታ ድርጊቱ አሸማቃቂና ባስ ሲልም አዋራጅም ነው። የሰውን ሃይማኖት ሌላ ወስዶ መጨመር ብሏል። ይህ ድርጊት በተመሳሳይ በፕሮቴስታንቱ ላይ ቢፈጸምስ ምን ይባላል? እንዲሁም ኦርቶዶክስ ያለ ፈቃድ በነሽዳ ወይም የሙስሊም ቢካተት፣ እንዲሁም ሙስሊሞች በኦርቶዶክስ መዝሙር ውስጥ ቢጨመሩ ያው ከላይ እንደገለጽነው ሞራል የሚነካ፣ የሰውን በህገ መንግስት የተደገፈ የግላዊ መብት የሚጥስ ሰብአዊ መብት ጥሰት ነው። አሁን ባለው ዘመን እንግዲህ ዩቲዩብ፣ ቲክቶክ ይህን አይነት ጉዳይ በጊዜ ትኩረት አልሰጡትም። በቀጣይ አንድ ሌላ ተጨማሪ ማህበራዊ ችግር መሆኑም ማይቀር ይመስለኛል ብሏል ወንድማችን። ይህን ጥፋት የፈጸመችው አርቲስት ወይም ዘማሪ እንግዲህ ተገቢው ማስተካከያ ታደርጋለች ብዬ አስባለሁ። አለበለዚያ የግል ተበዳዮች እንግዲህ ተገቢውን የወንጀልም ሆነ የፍትሐ ብሔር ክስ አቅርበው ለሌሎች መሰል አጥፊዎች ማስተማሪያ ሊያደርጓቸው ግድ ይላል ብሎ ነው እንግዲህ ወንድማችን ይህን መልእክት ያስተላልፈው። ታዲያ እንግዲህ ይህን ተከትሎ ብዙዎች በርካታ ነገር ዘማሪ ዘሪቱ በህግ መጠየቅ አለባት የሚሉ እነ ዲያቆን አባይነህ ካሴ የሚያጋሩት መልእክት አለ። ዘሪቱ የተባለችው ዘፋኝ በዶክተር ቤቴል ደረጀ ላይ የፈጸመችው ወንጀል ነው፣ በህግ መጠየቅ አለበት። የሰራችው ክሊፕ ተበትኗል። ዶክተር ቤቴል ያለ ፈቃዷ ያለ እውቅናዋ እዚህ ውስጥ በድብቅ ቪዲዮ ተቀርጻ እንድትታይ ተደርጓል። ወንጀሉን ከፍ የሚያደርገው በብዛት መሰራጨቱ ነው። ለዚህ ማካካሻው ደግሞ የበተነችውን መሰብሰብ አይበቃውም፣ ከየገባበት መሰብሰብ አይቻልም። ሁሉም እየቀዳ መያዝ በሚችልበት በዚህ ዘመን እንዲሁም ይቅርታ መጠየቅም አስተካክለውም ይቅርታ ጠይቃ ክሊፑ ካልተሰበሰበ ምን ዋጋ አለው? እጇ ላይ ያለውን edit ማድረግም እንደዚሁ ብሏል። እንግዲህ ፍርድ ቤት ግን ከላይ የተጠቀሱትን ሶስቱን በአንድነት እንድትፈጽም ሊያዝዝ ይችላል። በተጨማሪም ዋናው ግን edit አድርጋ በምትለቀው ላይ የዶክተር ቤቴልን ፈቃድ ሳትጠይቅ ሳላሳውቃትም ምስሏን በመጠቀሜ አጥፍቼዋለሁ፣ ይቅርታም ጠይቃለሁ ብላ በምስል እንድታስገባ ማዘዝ ይቻላል። በድንገት ማዕረገ ህንፃ ወይም elevator፣ እንግዲህ elevator ላይ ያገኙትን ሰው እንደ paparazzi ካሜራ ጠምዶ ጠብቆ ወደ ክሊፕ ማስገባት ምን ይሉታል? ስንቱን አለፈቃዱ እንዲህ አድርገውት ይሆን ይላል። እንግዲህ መተናኮሳቸውን አደብ ማስገዛትም ያስፈልጋል። እህታችን ዶክተር ቤቴል ጥሩ ኦርቶዶክሳዊት የማህፀን ስፔሻሊስት ናትኝ እና ደግሞ የምንወደው ወንድማችን በጣም ለቤተ ክርስቲያን የሚቆረቆረ ወንድማችንን ባለቤት ናት። እንግዲህ ይህች ሰውና እጅግ ለቤተ ክርስቲያን የሚያገለግሉ ናቸው ባልና ሚስቱ። እንግዲህ እዚችን እህታችን ነው የሚገርመው ነገር ወስዳ ክሊፓን የሰራችው። እንግዲህ የዘሪቱ ከበደ ዘማሪ መሆን ሲነሳ ዘፋኞቻችንና ሃይማኖት በሚል ከ7 ዓመታት በፊት አሌክስ አብርሃ የጻፈው ጽሁፍ ትዝ አለኝ ይላል ለንጮ በዳዳ። እንግዲህ ለንጮ በዳዳ የሚባል በማህበራዊ ሚዲያ የሚጽፍ ልጅ አለ። ምናልባት እምነቱ ምን እንደሆነ እኔ እርግጠኛ አይደለሁም። ፕሮቴስታንት ይመስለኛል፣ ግን እርግጠኛ አይደለሁም፣ ይቅርታ። ይሄ ሰው እንዲህ ይላል። አሌክስ አብርሃ ከ7 ዓመት በፊት የጻፈውን አንድ ጽሁፍ ላንሳ ብሏል። እኔም ትንሽ ቀንጨብ አድርጌ ላሰማችሁ። ይህ የግል አመለካከቴ ነው። ሰዎች ወደ መንፈሳዊ ጉዳይ ፊታቸውን ሲያዞሩ፣ ማለት ለመንፈሳዊ ዘፋኞች ዘፈን አቁመው ወደ ተለያዩ እምነቶች ዘወር ሲሉ የግድ ዘማሪ መሆን አለባቸው እንዴ? እግዚአብሔርን ባለው ነገር ማገልገል ጥሩ ነው። ግን ወደ እምነቱ ጎራ ሲቀላቀሉ ዓለማዊ የሥራ ልምድን አቅርበው ተቀባይነት ያገኙ ይመስል ሁሉም ዘፋኞች ዘማሪ፣ ሁሉም ፖለቲከኞች የመናገር ልምዳቸውን ይዘው ሰባኪ የመሆናቸው ነገር ግን ይገርመኛል። ችግሩ ያንን ማድረጋቸው አይደለም። ዓለማዊ ቅሪታቸውን ይዘው በቀጥታ መንፈሳዊው ዓለም ላይ ለመጫን ስለሚሞክሩ የምዕመኑን መንፈሳዊ ፍላጎት ከማነሳሳት ይልቅ ዓለማዊ ትዝታውን ይቀሰቅሱታል። ለምሳሌ ሙሉቀን መለሰ የኢየሱስ ወታደር ነኝ የሚል መዝሙሩን ስሰማ ከኢየሱስ ይልቅ አያበለው በለው አያበለው ያለው ዘፈኑ የራሱ የሙሉቀን ዘፈን ትዝ ይለኛል። ሰይጣን ሲረግጥ የሚል መዝሙርም አለው። ምነው ባደረገኝ የደጅሽ አፈር አንቺ ስትረግጭኝ እንድንፈራፈር የሚለው ዘፈኑን ያስታውሰኛል። ሂሩት በቀለ በሕይወት ፈተና ስወርድ ስወጣ አይነት መልእክት ያለው መዝሙርም አላት። ሳደምጠው ምን ትዝ ይለኛል? ቁልቁለቱን ስወርድ ባሳቢ አቀበቱን ስወጣ ባሳቢ የሚለው ዘፈኗም በቀጥታ ከመዝሙሩ ጋር አንድ አይነት ነው። አቦነሽ አድነውም ቁጭ ጥንቷ የጧቷ ሂጂ ይለኛል ወደ አምላኬ ደጅ የሚል መዝሙሯን በምሰማበት ብቻ ሂጂ ይለኛል ሂጂ ብረር የሚለው ዘፈኗ ቤተ ክርስቲያንን ይዛት እንደገባች ምንም አጠራጥርም ወይም በቀጥታ ኮፒ ሆኖ ነው ማገኘው ሳደምጠው ይላል። በነገራችን ላይ ይህ ነገር በእስልምናም አለ። መሐመድ አወል የአባቱን ስም ካልተሳሳትኩ ይልና ነይድጌ የሚል ዘፈን አለው። አሁን ደግሞ ሙሉ ለሙሉ ወደ እስልምናው ዙሮ ነሽዳ ብቻ ነው የሚለቀው። የድምፁ ቅላጼ ወላ የዘማ ወጣጡ ራሱን የጥንቱን ዘፈኑን ነው በቀጥታ የወሰደው። ታዲያ በእርግጥ ማንኛውም ሰው ወደ ፈጣሪው መመለሱ የሚመሰገንና የሚደገፍ ጉዳይ ነው። ግን የግድ ዓለማዊ ሰውን መንፈሳዊ ዓለም ውስጥ ይዞ መከሰት አይጠበቅበትም። እንዲያውም መንፈሳዊ ጉዳዮች ላይ መዝሙር ሌሎችን ማስደሰት አይደለም ዓላማው። እንደ ሙዚቃ የመዝሙር ዓላማ ዘማሪውን ታዋቂ ማድረግም አይደለም፣ ፈጣሪን ከፍ ማድረግ እንጂ። አሁን እየሆነ ያለው ግን የድሮ አርቲስት አሊያም ዘፋኝ እከሌ አዲስ መዝሙር አወጣ ሲባል በመንፈሳዊ ብስለቱ አሊያም መልእክቱ ሳይሆን ዓለም ላይ ትቸው መጣሁ ባለው ስሙ ያወጣው መዝሙር ይቸበቸባል። ሰው በድምፁ የድሮ የውቤ በረሃ ትዝታውን እያጣጣመ በግጥሙ ደግሞ እግዚአብሔርን ሊያመሰግን ይዳዳዋል። በአንድ ጠጠር ሁለት ወፍ፣ ውስብስብ የሰው ልጅ ልቦና ማለት ይሄ ነው። በዚህ አጋጣሚ እምነቶች እግዚአብሔርን በሚያውቅ ምእመን የተቀደሰ አምልኮ ከማቅረብና ቃሉን ከማስተማር ይልቅ ታዋቂ ሰዎችን ወደ እምነት ተቋሞቻቸው ለማምጣት የሚያደርጉት ሽኩቻ የሚገርም ሆኗል። እንግዲህ በዘመድ ሁሉ መንፈሳዊ ታላቅነት እስከ መመካትም ተደርሷል እኮ። አንዱ የፕሮቴስታንት እምነት ተከታይ የሆነ ጊዜ በኩራት እንዲህ አለኝ፣ ሶፊያ እኮ እኛ church ነች። ሶፊያ ማናት አልኩት። የጂጂ እህት። እንግዲህ እግዚአብሔር አንድ ልጁን ሰጥቶ ሁላችንንም የአንድ መንፈስ ልጆች ሁነናል የሚለው ቃል ሳይሆን የከሊት እህት የከሌ ወንድም የቤተ ክርስቲያናችን አባል በመሆኗ መኩራት ከጀመርነ አደጋ አለሁ ማለት ነው። በሁሉም እምነት ዘፋኞች፣ አርቲስቶች ፈጣሪያቸውን ስላወቁ ሳይሆን እውቅናቸውን ይዘው ስለመጡ ኩራት የሚሰማቸው ምዕመናን አገልጋዮች ብዙ ናቸው። ኧረ እባካችሁ ፈጣሪ እውቅናችንን ትተን እንድንከተለው እንጂ ዓለማዊ እውቅና እያንዘፈዘፈን ከነሸክማችን ምዕመኑ ላይ አጉል የአድናቆት ዕዳ እንድንጭን አልጠራንም። የግድ ዓለማዊ ስራችንን ወደ መንፈሳዊ ኑሯችን ስሙን ቀይረን አይነቱን ቀይረን እንግዲህ ማዋልም ግዴታ መስሎ ከታየንም ታዋቂ ሌባ ጌታን ሲቀበል church ውስጥ በምን ያገልግል? ታዋቂ ሴተኛ አዳሪስ? እሺ ታዋቂ ቦክሰኛስ? ከምር ነገሩ ግን ግራ ያጋባል። እንግዲህ በጣም እንዲህ እያለ በርካታ ነገር ጽፏል። ይህን ያህል ካልኳችሁ በጣም በቂ ነው። ብዙ ዋልን። ጠቅለል ስናደርገው እጅግ በጣም ብዙ የሚገርም ነገር አለው። ጥሩ ትዝብት ነው አሌክስ የጻፈው። ታዲያ እንግዲህ ትናንት በእንደዚህ አይነት ጉዳዮች ላይ የሁለቱ ውዝግብ በርካቶች ሀሳባቸውን ሰጥተዋል። እነዚህ መሀል በጣም ያስደነቀን የሶፊያ ቃል ነው። እንዲህ አለች ሶፊያ። ሶፊያ ሽባባው ማለት የጂጂ ሽባባው ናት። የሚገርሞቹ ሰው 3-4 ቀን በፊት ወይም አንድ ሳምንት በፊት እህቷ የጂጂ ፎቶ ተለቆ ለምን ያለ ፈቃዷ የእሷን ፎቶ ትለቃላችሁ ብላ ተተቃወመች ሰው ናት። ታዲያ ትናንት ምን አለች ካልነ ደግሞ ዶክተር ሆይ በእርግጥ አዎ ፈቃድሽ መጠየቅ ነበረበት፣ ግን ኧረ ክብርት ዶክተር አንቺ እከተለዋለሁ ያልሽው ሃይማኖት እኮ በኢየሱስ አዳኝነት የሚያምን ነው። ዘሪቱ የማንንም ሃይማኖት ሳይሆን ሕይወትን የእግዚአብሔርን ቃል ነው እንግዲህ የዘመረችው። እኔን አስወጡኝ ያለዛ ከሳለሁ የሚያስብል ምንም የሚያሳፍር ነገር ተገኝቶበት ይሆን? እረ ሰዎች እናስተውል፣ የሚታፈርበትና የማይታፈርበትን እንለይ እንጂ ብላለች። ኢየሱስ ያድናል። ከሳምንት በፊትም የጂጂ ፎቶ እንግዲህ ያለ ፈቃዷ መለቀቁ አግባብ አይደለም ያለች ሶፊያ ናት። ዛሬ ደግሞ በተቃራኒው የዶክተሯ ያለ ፈቃዷ መቀረጽ ብዙ ችግር የለውም እያለችን ያለችው። እንግዲህ ጴንጤዎች ወይ ሶፊያ የምትባል ሰው እጅግ በጣም የምታወዛግብ ሰው ናት። በነገራችን ላይ ዮናታንም የለቀቀው መረጃ አለ፣ ፈለጋችሁ ለቅላችኋለሁ። ዮናታን አክሊሉ ፓስተር እንግዲህ እሷ ደግሞ ሶፊያ የኔነን ፎቶ የነንና እንዲሁም ምስሌነን ያለ ፈቃድ የወሰደች ብሎ እሱ ደግሞ ቅሬታ አቅርቦባታል በራሷ በሶፊያ ላይ። እንግዲህ የራሷን ችግር ሳትፈታ ነው ወደ ሰው መታ ለማስተባበር እየሞከረች ያለችው። ታዲያ መምህሮቻችን ምን አሉ የሚለውን ልምጣ። የፕሮቴስታንት ኢየሱስ እንግዲህ የፕሮቴስታንቶች ኢየሱስ ኦርቶዶክስ ቤት ጌታ የሚያደርገው ወንጌል የለንም ይላል ወንድማችን ኩንደመላሽ ነው። እጅግ በጣም አስተማሪ ጽሑፍ ጽፏል። አንብብላችሁ ወገን እየተረዳዳን እንጂ። ፕሮቴስታንት ቤት ያለው ኢየሱስ ከማርያም የተወለዱ ወንድሞች አሉት፣ የእንጀራ አባት ያለው ወደ አብ የሚያደርስ መንገድ እንጂ ራሱ መንገድ ያልሆነ አማላጅ በቅዱሳንና ጻድቃን ላይ ክብር የሌለው የስርዓትና ሕግ አልባነት ጸጋ ያወረሰ ኢየሱስ ነው። ኦርቶዶክስ ቤት ያለው ኢየሱስ በድንግልና ተወልዶ በድንግልና የጸናች እናት ያለው ያለ እናት ከአብ የተወለደ እንጀራ አባት አልባ በቅዱሳንና ጻድቃን የሚገለጽ በፍርዱ ምሕረት ቸርነትን የሚያጎናጽፍ አማላጅ የሆኑ ዘንድ ወዳጆቹን የሰጠ ፈራጅ ጌታ በስርዓትና በሕግ የሚያኖረን አምላክ ነው። ስለ እንደዚህ አይነቱ ሁለት ወይም አማናዊና ሐሳዊ የተለያዩ ማንነትና ባህሪ ስላላቸው ክርስቶሶች መጽሐፍ ቅዱስ በግልጽ ቃል ሐሰተኞች ክርስቶሶችና ይነሳሉ ይለናል። በማርቆስ ወንጌል ምዕራፍ 13 ቁጥር 22 ሲል ይደመድማቸዋል። መጽሐፍ ቅዱስ ክርስቶሶች ወይም ከአንድ በላይ ክርስቶስ ሲል ያስጠነቅቃል። ቃሉም በደንብ እናሰምርበት። ወዳጀ ታዲያ በየትኛው ስልት ነው ፕሮቴስታንት ቤት ያለው ኢየሱስ ኦርቶዶክስ ቤት መጥቶ ጌታ የሚሆነው? በምን አልጀብራ ነው ሐሰተኛው ኢየሱስ የአማናዊ ኢየሱስ ክብር የሚያጋራው? ኢየሱስ የሚለው ስም በተጠራ ቁጥር በደፈናው አሜን በሉ የምትለን ከሆነ መንፈስን ሁሉ አትመኑ፣ ነገር ግን መናፍስትን ከእግዚአብሔር ሁነው እንደሆነ መርምሩ ተብሎ በአንደኛው ዮሐንስ 4:1 ላይ የተባለውን ቃል ከመጽሐፍ ቅዱስ ውስጥ ቀደን እናውጣው ማለት ነው። ሁለቱ ክርስቶሶች አቻችለን አንድ ማድረግ አንችልም። በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ logic ና ሞኝነትም አይሰራም። ግን ፕሮቴስታንቶች ግን ምን ሆነው ነው ብሏል ወንድማችን። እንግዲህ በደንብ ግልጽ አድርጎ ነው ያቀረበው። እነሱ ያለው ክርስቶስን ጌታ ኢየሱስ የሚሉትና እኛ ጋር ያለው ኢየሱስ ክርስቶስ እጅግ የተለያዩ ናቸው ነው። ዝም ብለው እነሱ እንደሚያወሩት አይደለም። ጠቅለል ስናደርገው ግን የፕሮቴስታንት ወንድሞች ጌታ ኢየሱስ ጌታ ነው ከሚሉት ጋር ህብረት መደረግ አለበት የምትሉ ከሆነ ኢየሱስ ጌታ ነው ለማለትም ሐዋርያት church ወይም በራሳቸው እነሱ ውስጥ አሁን ፕሮቴስታንቶች አሉ Only Jesus የሚባሉ ይህን ቃል ይላሉና ለምን ከነሱ ቤት ሂዳችሁ ህብረት አታደርጉም? ስለምን በሁለት አዳራሽ ታመልካላችሁ? ጠቅለል ሳደርገው የፕሮቴስታንት ቤት አስተምሮ በኦርቶዶክስ የስም አጠራር እንግዲህ ምንፍቅና ይባላል እንጂ ወንጌልም አይባልም። እንኳን የቪዲዮ production እና የወንጌል ስርጭት ይቅርና እንግዲህ ለህያዊት ነፍሳችን የምናገኘው ድህነት በፍጹም ነፃነትና በጫና አልባነት ስሜት ልክ ልትድን ትወዳለህን ተብሎ በዮሐንስ ወንጌል ምዕራፍ 5:6 ፈቃድ ተጠይቆ እንጂ በደፈናው አስገዳጅ ድህነት አምባገነናዊ ያውቅልሃለሁ አካሄድ መጽሐፍ ቅዱስ አላስተማረንም አይሆንም ብሏል። እንግዲህ ሐዋርያት በሰሯት በአንዲት ንጽሕት ቅድስት ኦርቶዶክስ ቤተ ክርስቲያንም እንጸናለን፣ የዚህ ተከታይ ስላደረገንም እግዚአብሔር ይመስገን ብሏል። ሌላም ወንድማችን ሌላ ኢየሱስ ይላል። እንግዲህ ለሚያስተውሉ ዛሬም እውነትን እንገልጣለን። ለኦርቶዶክስ ቤተ ክርስቲያን ሕይወቷ፣ ጌጧ፣ ውበቷ፣ ምግቧና መጠጧ፣ መጠሪያ ስሟ፣ ተስፋዋም ኢየሱስ ነው። ከ1 እስከ 30 የምታስባቸው ቅዱሳን ስለ ስሙ የተገደሉ፣ የተገረፉ፣ የተሰደዱ፣ የታሰሩ ኦርቶዶክስ ሙሽራዎች ናቸው። ኢየሱስን ከመስበክ በላይ ኢየሱስን መስላ የምትኖር የበጎ አዳራሽ ናት የኢትዮጵያ ኦርቶዶክስ ቤተክርስቲያን። ታዲያ እርሷ የምትሰብከው ኢየሱስ ኢየሱስ ፈራጅ ነው፣ ኢየሱስ ፈጣሪ ነው፣ ኢየሱስ አምላክ ነው፣ ኢየሱስ እግዚአብሔር ነው፣ ኢየሱስ አዳኝ ነው፣ ኢየሱስ ያለና የሚኖር ነው፣ ኢየሱስም ሕይወት ነው፣ ኢየሱስ ብርሃን ነው፣ ኢየሱስ የነፍሳችን እረኛ ነው፣ ኢየሱስ የቤተ ክርስቲያን ሙሽራ ነው። ኢየሱስ የአብ የባህሪ ልጅ በቀዳሚ ልደቱ በዳህራዊ ልደቱ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ፍጹም ሰው የሆነ አምላክ ወሰብ ብላ ነው። ታዲያ ኦርቶዶክስ ተዋሕዶ የሚለው የሃይማኖት ስማችን ራሱ ኢየሱስ ክርስቶስን የሚገልጽ ነው። እኛን ነው እንግዲህ አላዋቂዎች ኢየሱስን አያውቁትም ብለው ሲከሱን የሚውሉትኝ። አይፈረድባቸውም። እነሱ የሚያውቁት ሌላ ኢየሱስ ነው። ቅዱስ ጳውሎስ የነገረን ሌላ ኢየሱስ አለ። ሐዋርያት ያልሰበኩት፣ አበው ያላስተማሩት፣ ሊቃውንት ያልተናገሩት ሌላ ኢየሱስ። ሐዋርያው እንዲህ በማለት ይነግረናል። የሚመጣውን ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሱታላችሁ ተብሎ በሁለተኛ ቆሮንቶስ 11:4 ላይ አለ። የተወደደ ሐዋርያ ቅዱስ ጳውሎስ ከገላትያ መልእክት ሌላ ልዩ ወንጌል የሚለውን ቃል በመጠቀም የሐሰት ትምህርት የሚቃወምበትን የመጽሐፍ ቅዱስ ክፍል ሁለተኛ ቆሮንቶስ መልእክት ላይ እናገኘዋለን ይላል። እንግዲህ ቅዱስ ጳውሎስ በእርግጥ ይሄን ነገር ግልጽ አድርጎ ከጻፉልን ሐዋርያት መካከል አንዱ ነው። እንግዲህ ቅዱስ ጳውሎስ ይሄን ነገር ግልጽ አድርጎ ነው የጻፈልን። ምክንያቱም ቀድሞ ስለሚመጣው ነገር ሐዋርያት አስቀድመው ይናገሩ ነበረና እንግዲህ ይህንን በሁለተኛ ቆሮንቶስ መልእክቱ ምዕራፍ 11 ላይ እንዲህ ይላል። በዚህ ክፍል ልዩ ወንጌል እንደ ንጽሕት ድንግል ለአንድ ወንድ ለክርስቶስ የታጩትን አማኞች ለክርስቶስ ከሚሆን ቅንነትና ንጽሕና የመለወጥ ብሎም ከክርስቶስ የመነጠል ግብ ያለው ሁኖ ቀርቦልናል። ታዲያ የሚመጣው ተብሎ የተጠቀሰው ልዩ ወንጌል ሰባኪ የሚሰብከው ኢየሱስ ሌላ ኢየሱስ እንደሆነ በግልጽም ቅዱስ ጳውሎስ ነግሮናል። ይህም ጌታችን ኢየሱስ ክርስቶስ ለአይሁድ ሲናገር እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁኝም፣ ሌላው በራሱ ስም ቢመጣ እርሱን ትቀበሉታላችሁ ለዮሐንስ ወንጌል ምዕራፍ 5:43 ላይ በማለት የተናገረውን ቃል ያስታውሰናል። እንግዲህ እዚህ ላይ ሌላው በማለት ጌታችን የጠቀሰው ሰው ወደፊት እኔ ክርስቶስ ነኝ ብሎ የሚመጣው የክርስቶስ ተቃዋሚው ነው። ከዚያ በፊት ግን በማቴዎስ 24:5 ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ ብሎ ጌታችን እንደተናገረው የሚመጣውን እንግዲህ የኢየሱስ ክርስቶስ ተቃዋሚ ባህሪ የተላበሱ ሰዎች አስቀድመው ይነሳሉ። እንዲሁም በአንደኛ ዮሐንስ 2:18 ላይ ልጆቼ ሆይ መጨረሻው ሰዓት ነው፣ የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል፣ ስለዚህም መጨረሻው ሰዓት እንደሆነ እናውቃለን ተብሎም ተጽፏል። ስለዚህ በዘመናችን ያለው ሁኔታ ወንጌል አንዳንዶች እኛ ትንንሽ ክርስቶሶች ነን ብለው እንዲያምኑ እስከ ማድረግም ድረስ ሲሰሩ ስናይ፣ ሌላው ኢየሱስ ራሱን ከወዲሁ በተከታዮቹ ውስጥ እንዴት እየገለጸ እንደሆነ እናስተውላለን። እውነትም መጨረሻው ሰዓት እንደደረሰ ልናስተውል ይገባል ብሏል ወንድማችን። በእውነት እጅግ አሳሳቢ ነው። በሐዋርያትና በነቢያት የተሰበከው ኢየሱስ መዳንም ሆነ ማናቸውም በረከት ከእግዚአብሔር ጸጋ ውጭ በሰው መታዘዝ እንደሚገኝ የሚሰብክም አይደለም። እንግዲህ እነርሱ ሰዎችን ለሚያጠፋ መብል አትስሩ ተብሎም በዮሐንስ 6:27 አለ እንጂ እንደ ዘመናችን ሌላ ኢየሱስ እርሱን ለሚያጠፋ መብል አጥብቀው እንዲፈልጉት አላደረገም። ጌታ ኢየሱስም እርሱ የዋህና በልቤ ትሑት ነኝ ለማለት የተቻለው ነው እንጂ በዘመናችን በልዩ ወንጌል በሚሰብከው ሌላ ኢየሱስ ግልጽ እንደሚታየውም በትዕቢት አፍ ከንቱና ከመጠን ይልቅ እንግዲህ ከመጠን የዘለለ ታላቅ ነን ብለው ራሳቸው እንዳውም ከጌታ ጋር እንነጋገራለን፣ በስልክ እናዋራዋለን እንደሚሉት የዘመናችን ሰውም አይደለም ይላል። እንግዲህ ዛሬ እውነተኛውን ኢየሱስን የሚቃወሙ ሌላ መንፈስ ነው እንግዲህ ሲቃወም ብናያቸውም እነሱ በውስጣቸው ያደረ ሰይጣን እያለማመዳቸው ነው። እንግዲህ በጣም ረዥም ጽሑፍ ነው የተጻፈው። ጠቅልል ስናደርገው እነዚህ ሰዎች የጎዳና ላይ ስብከትም አላቸው። እጅግ በጣም አሰልች ናቸው። በነገራችን ላይ ባገኙት አጋጣሚ ሁሉ ይጨቃጨቃሉ። በነገራችን ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመንገድ ላይ ስብከት የሚባል ነገር የለም። እንግዲህ የታወቀው ቅዱስ ቤተክርስቲያናችን በሀገረ ስብከት ደብዳቤ ያስፈቀደ የመንግስት አካል ፈቃድ የሰጠው ካልሆነ በስተቀር ማንኛውም ሰባኪ ነኝ እንግዲህ ባህታዊ ነኝ የሚል በየመንገዱ ሰብካለሁ የሚል ሁሉ ከቅድስት ቤተክርስቲያን አስተምሮ ውጭም እንደሆነ ይታወቃል። ታዲያ በእንዲህ አይነት ድርጊት ላይ የሚገኝ ማንኛውም አካል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም አይወክልም። ይህም መታወቅ አለበት። ይህን በተመለከተ ግን ቅዱስ ሲኖዶስ በተደጋጋሚ ውሳኔ አሳልፏል። ታዲያ ሌሎች ይህን ይከተሉ ዘንድም ግድ ይላል። በተለይ ከተማ ውስጥ በነፃነት መንቀሳቀስ አሁን አሁን አይቻልም። አዲስ አበባን ጨምሮ በታላላቅ ከተሞች በየቀኑ በየመንገዱ ጩኸትና ጭቅጭቅም አለ። ኢየሱስን ተቀበል እያሉ ሲያደርቁ ነው ይውላሉ። እንግዲህ እኒህን ሰዎች መንግስት ራሱም ስላለበት እንጂ እንዲያሳክስልን እንፈልጋለን ነው። እንግዲህ ጠቅልል ስናደርገው ታዲያ ምን አለች ዘሪቱ ካልነ እንግዲህ ዘፋኝ ዘሪቱ ይቅርታ ጠይቃለች። በነገራችን ላይ ላጠቃለው ዘሪቱ ከበደ እንግዲህ ተሳስቻለሁ፣ ክሊፑ ላይ ያለ ፈቃዳቸው የተካተቱ ሰዎችም አስወጣለሁ ይቅርታ ስትል ነው እንግዲህ በሬዲዮ ቀርባ ይቅርታዋን የጠየቀችው በጣም በሚገርም ሁኔታ። ምክንያቱም መጀመሪያ የማይሆን ነው። ፕሮቴስታንቶች ዝም ብለው ነው የጮሁት፣ ኢየሱስ ጌታ ነው የሚል ሰበር ዜና አድርገውት ነው የወጡትና አጋጣሚውን ተጠቅማችሁ እንግዲህ በድፍረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ኢየሱስን አታውቅም፣ ኢየሱስን አሰብክም የሚል ሞኝ እንግዲህ የሞኝ ከበሮ አትደልቁ። ይህን እንድንል ያደረገችን በአንዲት ግለሰብ ሰበብ ብዙ ሚሊዮን ተከታይ ያላትን ቤተክርስቲያን ብዙ ሲሉ ስላየን ነው። ዝም ማለትም አልፈለግንም። ምክንያቱም ያደግንባት ቤተክርስቲያን ናት። የዛሬ 2000 ዓመት ኢየሱስ ክርስቶስ ሲወለድ እጅ መንሻ ይዛ የተገኘች ቤተክርስቲያን ናት። ኢየሱስ ክርስቶስን በሕፃንነቱ ሲሰደድ ለተቀበለች፣ ኢየሱስ ባረገ በዓመቱም በጃንደረባዋ በኩል በስሙ ለተጠመቀች ቤተክርስቲያናችን ነው። ከማንም በፊት ስለ ኢየሱስ ክርስቶስ ያላትን እምነት በንጉሷ በኢዛና በኩል በይፋ ለገለጸች፣ እንግዲህ በዓለም ጥንታዊውን እንግዲህ በእጅ የተጻፈ የኢየሱስ ወንጌል በአባ ገሪማ ገዳም ለያዘች፣ እንግዲህ በዓመት ከ1825 ጊዜ በላይ ከ1825 ጊዜ በላይ የኢየሱስ ወንጌል እንዲነበብ ስርዓት ለሰራች ቤተ ክርስቲያን ነው እንግዲህ እናስተምራት የሚሉት ስለ ኢየሱስና እጅግ አሳፋሪ ነው ጠቅልል ስናደርገው። እንግዲህ በመጨረሻም ዘሪቱ እንግዲህ መጽሐፍ ቅዱስን ቆፍሬ እንዳገኘሁት ኢየሱስ ዘፈን አይጠላም ይወዳልም ብላለች። የምናመልከው ኢየሱስ ይለያያል የምንለውም ለዚህ ነው። በእውነት እሷ ብቻ አይደለችም። Prophetic dance የሚል ፓስተርም አላቸው። በዳንስ ሰይጣን እናወጣለሁ እያለ ህዝብ ላይ ሲቀልድ የሚውል ዘሪቱም እንግዲህ ፓስተሩንም አስመልክቶ አንድ ማስተባበያ የሰጠ የቤተ ክርስቲያናቸው አባትም የለም። ዘሪቱም እንግዲህ ይሄን ስትናገር፣ ፓስተሩም ሲናገር፣ ሌሎችም በካልችም ያወጣሉ፣ በቴኳንዶ በምናምን በበርካታ ነገር ሲያደርጉ፣ በነገራችን ላይ የእነሱ ማንም ያስተባበለ እሷም ኢየሱስ ዘፈን አይጠላም ስትልም አንድም እነሱ ጋር ተሳስተዋል ያላቸው ሰው የለም። ለዚህም ነው እንግዲህ እነሱና የኛ ኢየሱስ ይለያያል የምንለው ለነዚህ ነው። እነሱ ጋር ያለው fake ነው፣ እኛ ጋር ያለው ግን ትክክለኛው ኢየሱስ ነው የምንለው እኛ ከዚህ ተነስተን ነው እንጂ ዝም ብለን ያለ ማስረጃ ወይም ያለ ሌላ ነገር አይደለም። እንግዲህ በጠቅላላ ሲል ዘሪቱ ጥፋቷን አምናለች። ማመኗ ግን ቅጣት አያድንም ነው። መምህራችን ዲያቆን አባይነህ ያለውን ተናግሬ እነሱን ጉዳይ በዚህ ልዝጋው። እንግዲህ ዘሪቱ አጥፍቻለሁ፣ ይቅርታም ጠይቃለሁ፣ ማስተካከያም አደርጋለሁ ማለቷ እንግዲህ አንዳንድ ሰዎችን እያነጋገረ ነው። በግሌ አላረጋገጥኩም ብለዋል። በእርግጥ እነ ሰይፉ ፈንታሁን ጠይቀዋት በታዲያስ አዲስ እንግዲህ ይህም ብላለች ብለዋል። አደረገች ጥሩ ጀምራለች እንጂ አልጨረሰችውም። ካደረገችም በደምሳሳው ሊከራከሩላት ሲወራጩ ለነበሩ ሁሉ ያሳፍራቸዋልም። የወንጀል ወይም የፍትሐብሔር ጥፋትም በሕግ ፊት ሳያስቀጣ በይቅርታ ብቻ ፋይሉ አይዘጋም። ጥፋትን ማመን ይቅርታ መጠየቅም ቅጣት ያቀል ይሆናል እንጂ ከተጠያቂነትም አድንም ብሏል መምህራችን። እንግዲህ ሕግ በባህሪው እንግዲህ የራሱ የሆነ መመሪያና ሕግ አለው። የሚቀጣ የሚበቀልና የሚያርም ወይም አስተማሪ መሆን አለበት። ዘሪቱ ይቅርታ ካለች በራሷ ማህበራዊ ገጾች ማወጅ ሁሉ ይጠበቅባታል። ይህን ብታደርግ ነው እንኳ ከቅጣትም ይህን አድርጋ ማታመልጥምና እንግዲህ አስተማሪ የሆነ ነገር ተደርጎ ለወደፊት ሌሎችም እንዳይደግሙት ማድረግ አለብን ብሏል መምህራችን። እንግዲህ ይህን ያህል ካልነ በጣም ረዥም ጊዜ ጨረስን። ወደ ሌሎች መረጃ በአጭሩ ነግሬያችሁ ላጠናቅ። ሌላው መረጃ የኢትዮጵያ ንግድ ባንክ ለደብረ ሮሃ ቅዱስ ላሊበላ አብያተ ክርስቲያን የ3 ሚሊዮን ብር ድጋፍ አድርጓል። ባለፉት ዓመታት እንግዲህ አብያተ ክርስቲያናቱን የሚጎበኙ የውጭ ዜጎች ቁጥርም ከፍተኛ ነበር። ይሁን እንጂ ባለፉት 2 ዓመታት በኮሮና ቫይረስና በጦርነት ምክንያት የጎብኚዎች ቁጥር በከፍተኛ ሁኔታ ቀንሷል። ይህ መሆኑም ለውቅር አብያተ ክርስቲያናቱ አገልጋይ ካህናት ደሞዝ መክፈል አስቸጋሪ እንዳደረገ የደብሩ አስተዳዳሪ አባ ጽጌ ስላሴ መዝገቡ ገልጸዋል። ያለ አገልጋይ ካህናት የቅርሱ ሕልውና አደጋ ላይ ይወድቃል ያሉት የደብሩ አስተዳዳሪ የካህናቱን ሕልውና መጠበቅ የቅርሱን ሕልውና መጠበቅ መሆኑን በመረዳት እንግዲህ ባንኩ ላደረገው ድጋፍ አመስግነዋል። የላሊበላ ከተማ ምክትል ከንቲባና የባህልና ቱሪዝም ጽሕፈት ቤት ኃላፊ ዲያቆን አዲስ የደምሴም በእንግዶች ማረፊያ ሆቴሎችና አገልግሎት ሰጪ ተቋማት በኮሮና ቫይረስና በጦርነት ምክንያት ጎብኚዎች በመቀነሳቸው ቀጥተኛ ተጎጂ መሆናቸውን አስረድተዋል። የኢትዮጵያ ንግድ ባንክ ወልዲያ ዲስትሪክት ስራ አስኪያጅ አስቻለው ታከለም እንዳሉት የላሊበላ ውቅር አብያተ ክርስቲያናት የኢትዮጵያን ሀብትና መልኮች ናቸው፣ ለባንኩም የውጭ ምንዛሬ ምንጮች ናቸውም ብለዋል እነዚህ ባንኮች። ስለዚህም ቅርሱን መደገፍ ኢትዮጵያን መደገፍ ነውም ብለውታል። እንግዲህ ድጋፉ የባንኩን የምንዛሬ ትስስር የሚያጠናክር በመሆኑ ባንኩ ለካህናቱ ደሞዝ የ3 ሚሊዮን ብር ድጋፍ ሲያደርግ ደስታ ይሰማዋል ሲሉ ነው እንግዲህ የገለጹትኝ። እጅግ ጥሩ ነገር ነው። እንዲህ አይነት ነገሮች መጠናከር አለባቸው። ባለፈው አሃዱ ባንክ ጀምሯል። አሁን ደግሞ ይሄ ባንክ ይህን ነገር መጀመሩ እጅግ ደስ የሚያሰኝ ነው። አጠናክሮ መቀጠል መቻል አለበት ነው። ወደ ሌላው መረጃ ልለፍ። ወደ ሌላው መረጃ ሳልፍ ደግሞ ለገጠር አብያተ ክርስቲያናት የጾመ ፍልሰታ መባ እደላ አሁንም መርሃ ግብሩ ተጠናክሮ ቀጥሏል። ወንድማችን ኩንደመላሽ ታርባ ምንጭ እንደነገረና ጾመ ፍልሰታ ምክንያት በማድረግ ለ3 ወር አገልግሎት የሚሆን መባ 2 ኪሎ ግራም ነጭ ዕጣን፣ 1 ኪሎ ግራም ዘይብና 30 ፍሬ ቅዳሴ የሰም እንግዲህ ትልቁ ጧፍ እና እንዲሁም መገበሪያ 5 ኪሎ ግራም ነጭ ስንዴ ለ3 ዓመት እንግዲህ የግጭት ማዕከል በሆኑት ኮንሶ፣ ጎማይዴና ደራሼ ላሉ የገጠር አብያተ ክርስቲያናት አድለን ተመልሰናል ብሏል ወንድማችን። እግዚአብሔር ይመስገን። እግዚአብሔር እንግዲህ በጥባቆቱ ከዛ የግጭት ቀጠና በሰላም አስገብቶን በሰላም ወጥተናል ብሏል ወንድማችን። እግዚአብሔር ይመስገን። በሌሎች ሶስት መስመሮችም እደላው ይቀጥላል ብሏል። በአጠቃላይ ለ200 የገጠር አብያተ ክርስቲያናት የ3 ወር ማስቀደሻ መባ አግኝተናልም ብሏል። እግዚአብሔር ይመስገን። በጣም በእውነት ለጋሾቻችን ዛሬም በድጋሚ እናመሰግናለን ብሏል ወንድማችን ኩንደመላሽ ከአርባ ምንጭ። እግዚአብሔር ይመስገን። እዛ አካባቢ ትልቅ ስራ እየሰሩ ያሉ ናቸው። ይህ ወንድማችን ትልቅ ስራ እየሰራ ያለ ነው። እግዚአብሔር አምላክ ለፍጻሜ ያብቃቸው ነው የምንለው። በእውነት ትልቅ ስራ ነው እየሰሩ ያሉት። ሌላው መረጃ የግብፅ ፓትርያርክ ብፁዕ ወቅዱስ አቡነ ታድሮስ ዳግማዊ ባለሐራም የአትክልት ስፍራ የሚገኘውን የቅዱስ ዮሴፍ ትምህርት ቤት እንግዲህ መርቀው ከፍተዋል። ብፁዕ ወቅዱስ አቡነ ታድሮስ ዳግማዊ ትናንት ቅዳሜ ባለሐራም የሚገኘውን የቅዱስ ዮሴፍ ትምህርት ቤት ከማዕከላዊ ጊዛ ሀገረ ስብከት ጋር በሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ቴዎድሮስ አስተባባሪ ትናንት ቅዳሜ ተመርቆ ተከፍቷል። በኮፕቲክ ኦርቶዶክስ ቤተክርስቲያን የሚደገፉ ትምህርት ቤቶች በጳጳሳዊ የፕሮጀክቶች ጽሕፈት ቤት በኩል የሚከናወኑ ሲሆን በመክፈቻው ስነ ስርዓት ላይም የጊዛ አስተዳዳሪ ሜጀር ጀነራል አህመድ ረሽድ፣ የመምህራን ጉዳይ ምክትል ሚኒስተር ዶክተር ረዳ ኤጋዚና እንዲሁም የሚኒስቴር መስሪያ ቤቱ አመራሮችና የጊዛ ጠቅላይ ግዛት የፓርላማ ተወካዮች እንዲሁም የጸጥታ የአካባቢና የስራ አስፈጻሚ አመራሮችም ተገኝተዋል። እንግዲህ ቅዱስነታቸው ትምህርት ቤቱ ከዘመናዊ የመማር ማስተማር ስልቶች አንጻር ሊተገበሩ ስላሰበው እንግዲህ ተግባር ማብራሪያ አድምጠዋል። እንግዲህ ቅዱስነታቸው በኮፕቲክ ቤተክርስቲያን የተቋቋሙት ትምህርት ቤቶች በአምስት ዘርፎች ላይ በማተኮር ባካተተው ራዕይ መሰረት እንደሚሰሩም ጠቅሰው ነው መልእክት ያስተላለፉት። ሌላውና የመጨረሻው እጅግ አሳዛኝ የሆነው መረጃችን ዜና እረፍት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚገኙ ጥቂት የቅኔ አዋቂ እናቶች መካከል የነበሩት አርበኛ መንበረ ማዘንጊያ ከዚህ ዓለም ድካም አርፈዋል። በሀገራችን ከሚገኙ ጥቂት ቅኔ አዋቂ እናቶች መካከል የሆኑት እነዚህ አርበኛ መንበረ ማዘንጊያ ናቸው። እዚህ ዓለም ድካም ያረፉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዳግማዊ አፄ ቴዎድሮስ በነገሱባት በታሪካዊቷ መንበረ መንግስት ጽርሐ ጽዮን ደረስጌ ቅድስት ማርያም ከአለቃ ማዘንጊያ ጣፈጠና ከወይዘሮ ገነት በለጠ በ1933 ዓ.ም የተወለዱት አርበኛ መንበረ ማዘንጊያ በተወለዱባት አጥቢያ ደረስጌ ቅድስት ማርያም የአብነት ትምህርታቸውን የተከታተሉ ሲሆን ቅኔን ከናገባቡ በመማር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሚገኙ ጥቂት ቅኔ አዋቂ እናቶች መካከል አንዷ ለመሆን በቅተዋል። አርበኛ መንበረ ማዘንጊያ ባደረባቸው ምክንያት እንግዲህ በሕክምና ሲረዱ ቆይተው በተወለዱ በ81 ዓመታቸው ነው ትናንት ነሐሴ 7 ቀን 2014 ዓ.ም ከዚህ ዓለም ድካም ያርፈዋል። አርበኛ መንበረ ማዘንጊያ የአንድ ወንድ ልጅና የሁለት ሴት ልጆች እናት ነበሩ። ለወዳጅ ቤተሰቦቻቸውና ለመላው ኢትዮጵያውያን እንግዲህ መጽናናትን እንመኛለን። ለዛሬ ያዘጋጀንላችሁ መረጃም ይህን ይመስል ነበር። እግዚአብሔር አምላክ የእናታችንን ነፍስ በቅዱሳኑ ጎን ያስቀምጥ። እንደዚህ ታላላቆች እየጣሉን እየሄዱ ነውና እግዚአብሔር አምላክ እንግዲህ ለእኛ ይሁነን ነው የምንለው። ሱባኤውን በሰላም ያስፈጽመን። ያስተማረን የገሰጸን አባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። የነገ ሰው ይበለን። ወዳችኋለሁ። ሰላም ሁኑልኝ።